በዞኑ የትምህርት ጥራት ለማምጣት በሚደረገው ጥረት ግብረሰናይ ድርጅቶች ከመንግስት ጎን በመሆን እያደረጉት ያለው ንቁ ተሳትፎ ተጠናክሮ መቀጠል እንዳለበት የጉራጌ ዞን አስተዳደር አስታወቀ። በጉራጌ ዞን ምሁር አክሊል ወረዳ በብሩህ ተስፋ በገጠሪቷ ኢትዮጵያ ግብረሰናይ ድርጅት በማህበረሰቡና በወረዳው መንግስት ትብብር በ20 ሚሊዮን ብር የተገነባው የፈረስ ጉራ አንደኛ ደረጃ ትምህርት ቤት ተመርቆ ለመማር ማስተማር ክፍት ሆነ። የጉራጌ ዞን ምክትል አስተዳዳሪና የግብርና መምሪያ ኃላፊ አቶ አበራ ወንድሙ በፕሮግራሙ ተገኝተው እንዳሉት፣ በዞናችን ብሎም በሀገራችን ደረጃቸው የጠበቁ፣ ሙሉ ግብዓት ያሟሉ፣ በሳይንሳዊ መንገድ የተመሩ ትምህርት ቤቶች ባለመኖራቸው የትምህርት ውጤት ላይ ስብራት ሆነው ቆይተዋል።